ብናወራ ረጅም ሰዓት ማውራት ስለምንችል ማለት ነው። ጋዜጠኞች በጣም በጣም ደስ ያለኝ እኛ ሰዓት ባለመኖሩ ያልነካነውን የታችኛውን ክፍል እንጂ፣ ዛሬ አጀንዳው higher education ስለሆነ እንጂ፣ ምናልባት የጤና ሳይንስ እዛው academic አካባቢ ነው። በሴቢስት ግን ኢትዮጵያ ውስጥ በጤናው አካባቢ referral hospital system የሚባል አለ። ከ health post፣ ከዛ ጤና ጣቢያ፣ ከዛ የመጀመሪያ ደረጃ ሆስፒታል እያለ እስከ ጥቁር አንበሳ ትልቁ ሬፈራል ሆስፒታል የሚሰጥ የእሱን system በትምህርቱ መምጣት አለበት። ዩኒቨርሲቲ ላይ ያሉት high school ያሉትን coach እንዲያደርጉ፣ high school ያሉት ወደ ታች አንደኛ ደረጃ እያለ እየተደጋገፈ የሚሄድ ብለን በሴቢስት ጎንደር ዩኒቨርሲቲን እንደ ሞዴል አድርገን ልንጀምር አለመታደል ነው። ይህች ሀገር በየዩኒቨርሲቲው እየሄድን ነበር። Girls STEM in Girls ብላ ጀመር ያደረገችው በነገራችሁ ላይ first physicist ወስደን ምኒልክ ትምህርት ቤት፣ መነን አዳሪ ትምህርት ቤቶች ጋር በየቦታው እየዞርን ነበር በራሳችን ሰዓት እሁድ እሁድን እየወሰድን፣ እሁድና ቅዳሜ። ግን እንዳልኳቸው አለመታደል ነው። ያንን የሴቢስት አባላት በ44ቱም የመንግስት ዩኒቨርሲቲዎች ስለሆኑ እኛ የዩኒቨርሲቲ መምህራኑ ብቻ empower በማድረግ እነሱ ደግሞ ይሄ referral system ተከትለው ታች ድረስ ታሰበ እንግዲህ መጸለይ ነው። የሀገራችን ሁኔታ እንደምታውቁት ነው እና እንደዛም ሆነ ብለን ዝም አንልም። I think የሁሉንም assignment ብንወስድ ይሻላል። የመጠበቂያውንም በተመለከተ ዶክተር ማህሌት፣ I don't think አሁን መልስ ካለን ጊዜም ስለማይበቃ ሁላችንም assignment ኡን ብንወስድ ምን ይመስላችኋል? Assignment መውሰድ የሚለው። እሺ፣ thank you። ስለዚህ አንድም ሀሳባችሁ
ቶሎ ለመመለስ ነው። የእህታችን ከ NBC ነው ያልሽው እና የእሷ እህታችን የጠየቅሽው ጥያቄ በተለይ ገጠር ያሉት እህቶቻችን፣ ህፃናቶቹ፣ ሴቶች እንዴት ትምህርት መምጣት ይችላል ወደ ላይ የሚለው፣ እኔም ከኮቪዱ በፊት በጣም involved የሆንኩት ፕሮጀክት ስለነበረ ቶሎ ልመልስልሽ ብዬ ነው። በ field archaeologist ብሆንም research ስሰራ በጣም ገጠር አካባቢ ነው ኢትዮጵያ ውስጥ እና ብዙ ከማየት የተነሳ በአጋጣሚ አንድ ሌላ ኢትዮጵያዊ ብታቋት ይመስለኛል፣ በ CNN ላይም hero ሆና ወጥታለች። ፍሬወይኒ የምትባል chemical engineer ናት። የራሷን reusable የ sanitation pad ፋብሪካ ፈጥራ መንግስት ሰጥቷት መሬት ተመልሳ መታ ጀምራ ነበር እና እኔ እንኳን ከኛ medical school ካሉ ዶክተሮች ጋር ተባብረን እነሱ የሆነ NGO ፈጥረው Dignity Period የሚባል fund raise እያደረግን እዛ ሴንት ሉዊስ እያመጣን distribute እያደረግን ነበር። አሁን ይቀጥል አይቀጥል አላውቅም፣ ግን ይሄን ፕሮጀክት ለመቀጠል በጣም committed ነኝ። ወደፊትም እኔ ዋናውን ለማለት የፈለግኩት ብዙ chemical engineer ኦች አሉ ኢትዮጵያ ውስጥ፣ ሴቶችም ወንዶችም። መንግስት ቦታና የፋብሪካ ከሰጣቸው በቀላሉ በ local material እየሰሩ በቀላሉ distribute ከ NGO ዎች ጋር ሆነው ማድረግ ይችላሉ። East Africa፣ ታንዛኒያም ዩጋንዳም ብዙ ተጀምረዋል እና እነኝን ማገናኘት ነው ዋናው፣ ሰውና ሰው ማገናኘት ነው እና ይሄ በጣም important issue ነው። ምክንያቱም የ cultural ም taboo አለ። ሴቶቹ የ period sanitation material ማጣታቸው ብቻ ሳይሆን topic ኩም አይነሳም በገጠር አካባቢ በተለይ እና ብዙ ስራ ያስፈልገዋል። ወንዶችን መማር አለባቸው natural biological process እንደሆነ ብዙ ስራ ያስፈልገዋል እና ይሄ Dignity Period አንደኛው ስራው የነበረው pamphlet ኦችም educational በተለያዩ ቋንቋዎች በ local በማሰራጨት ወንድም አባት እንዲያቅ እንዲተባበሩ እህቶቻቸውን ልጆቻቸውንም የሚል ነው። እንደዚህ አይነት ፕሮጀክቶች ተጀምረው ነበር። ኮቪድ እና ያው የሀገሪቷ ሁኔታ አስቋረጠው እንጂ በጣም መሰራት ያለበት እዚህ ላይ ነው እና በጣም አመሰግናለሁ ለጥያቄ።
Thank you። ምናልባት ትምህርት ሚኒስቴርና ጤና ሚኒስቴር institutionalized ቢሆን ለኮቪድ ጊዜ ማስክ ለመላው ኢትዮጵያ in millions produce ማድረግ ተችሎ ነበር። ስለዚህ ከ local material እሱንም አሁን ሰዓቱ ስለሌለ ነው እንጂ ከ local material ማድረግ ይቻላል። ኮቪድ ሲፈራ ማስክ ከውጭ ነበር የሚመጣው። Why not ከ local ብለን ነው ትምህርት ሚኒስቴር የነበረው ስብሰባ ዶክተር ጌታሁን እኔ መሆኔን አላወቀም chat ላይ የጻፍኩት እና why don't you do it from local material ነው ያልኩት። I am promoter of local material እና ማድረግ ይቻላል። ከ project based ከሚሆን ይልቅ institutionalized ሆኖ ጤና ሚኒስቴርም ትምህርት ሚኒስቴርም እንደዚህ Panel session outcome ተደርጎ communicate ቢደረግ። እሱ ብቻ አይደለም፣ ዶክተር ሀረገወይን ያነሳችውም የ EGLF ን AAS እንዳይተው የሚለውን message ነው። ሌላው ደግሞ gender office ኦች budgeted የመሆን ነገር እህቴ ያነሳችውን የሁላችሁንም መንካት ስለፈለኩ ነው። ከ gender office ባሻገር በጀት ያላቸው ያንዳንዱ ተቋምም ኢንስቲትዩትም ዩኒቨርሲቲዎችም rank ሲደረጉ ሴቶች ላይ ምን ያህል ምን ያህል ሴት ተማሪ ገብቶ ምን ያህል እንዲሁም ወንድ ተማሪ፣ ወንዶች ደግሞ ወደኋላ የሚቀሩበት ጋር ወንድሜ የወንድሜ ሴት የሚያልከውን ለማለት ነው። I think ሁሉም ዩኒቨርሲቲዎች የሚለኩበት metrics አንዱ ካስገቡት ውስጥ ምን ያህል ወንድ ምን ያህል ሴት አስጨረሱ የሚለውን ቢሆን፣ attrition ኑ እንደተባለው base ኡ ላይ እኩል እኩል ብንሆንም ገና አምስተኛ ክፍል ሳይደርሱ drop out high ነው የሚል ብዙ ጥናቶች አሉ። አሁን ሰዓቱ እንደተባለው ስለሄደ ማቆም ስላለብን ብቻ እናቆማለን። ሁላችንም እንደ individual የምንሰራው ነገር አለ። ወንድሜ ላልከው ቅድም እንዳልኩት Girls in High Schools ብለን የጀመርነውም ነገር ነበረ። ያቆመ አቁሞን ነው፣ ግን revitalize ተደርጓል። አሁን ከ Ministry of Innovation and Technology ጋር SEMIST ይሰራል። የጤናው የሁሉም እንግዲህ እንዳልኳችሁ መድረኩን አመቻቹና ጋብዟቸው፣ አድራሻ ተቀያየሩ። ይሄንን ካልኩኝ በኋላ ያልተነሳ እንደው ያልነካሁት ነገር አለ የምትሉት information ከአሜሪካን ኤምባሲ የተገናኘው ፕሮፍ ደወለና session ኑን የ Fulbright ያለው ተብሏል አለ። እኔ እባክህ Fulbright ምን እንደሆነ ሄጄ ማላውቅም ነው ያልኩትና እንዲህ አይነት መረጃ ለሁሉም መነገሩ thank you so much ለማለት ነው። ይሄን ካልኩኝ በኋላ please join me to thank all this እንትን ከዛ
ብታመሰግኑልኝ ብዬ ነው የተነሳሁት። አመስግኑልኝ። እጅግ በጣም አድርገን እናመሰግናለን። እጅግ አድርገን እናከብራቸዋለን። በአጭር ጥሪ ጥያቄያችን accept አድርጋችሁ ይህን የመሰለ መልካምና ውብ የሆነ public lecture እንድናደርግ ስለሆነ ያው በየዓመቱ ዓመት እየቆጠርን ማደግ የለብንም። ባለፈው ቅድም እንዳነሳሁት ባለፈው ዓመትም ይሄንን የመሰለ የ public lecture panel discussion ነበረን። ቅድም የተነሱ ሀሳቦች አሉ። የ EGLF ም ጉዳይ ተነስተዋል። እንደምታውቁት የኢትዮጵያ ሳይንስ አካዳሚ በተለይ ጀንደርን በተመለከተ ሰፊ ስራ ለመስራት አቅዶ አልሞ እስካሁን የሰራቸውንም ስራዎች ደግሞ አጠናክሮ በፕሮግራም መልክ ጀንደርን እንደ ፕሮግራም ለማስቀጠል ሰፊ እንቅስቃሴ እያደረገ ነው። ዛሬ የምታያቸው እነኚህ የተለያዩ organization ኖች አንድ ላይ ሆነን ቢሮ ቁጭ ብለን በሚቀጥሉት 10፣ 12 ወራት ምን ማድረግ አለብን የሚል ሰፊ ውይይት አድርገናል። በተለይ ከ Packard Foundation ጋር በመተባበር women researchers ላይ ቅድም መጀመሪያ መግቢያ ላይ እንዳነሳሁት ጥቂት ቢሆንም በዩኒቨርሲቲ ውስጥ ያሉ ማስተርስ እና PhD የሚሰሩ፣ dissertation የሚሰሩትን support የማድረግ ስራ፣ በአካዳሚው ደግሞ የኢትዮጵያ ሳይንስ አካዳሚ አባል የሆኑ ሴት እህቶቻችንን advisory council፣ የ gender advisory council እንዲቋቋም፣ desk ም establish እንዲያደርግ ሰፊ እንቅስቃሴ እየሰራን ያለ ነው። Focal person ኦችም አሉ። ስለዚህ እንቅስቃሴ እንደቀጠለ ነው፣ እያደገ ነው። የጀመራችሁት ስትሰሩት የነበረው ወደፊት እየሄደ ነው። በቂ ነው ማለት ግን አይደለም። የእናንተን እገዛ በጣም በጣም ይፈልጋል። ዛሬ ቅድም መጀመሪያ እንደተነሳው ከአሜሪካን ኤምባሲ ጋር የምናደርገው የ public lecture በተለያዩ ርዕሶች ላይ ነው የሚሆነው። Panel discussion ሊሆን ይችላል ወይም public lecture ሊሆን ይችላል። ስለዚህ ይህንን announce እናደርጋለን በየጊዜው። ከዚህ በተጨማሪ የኢትዮጵያ ሳይንስ አካዳሚ አንዱ የሚሰራው ስራ ፓነል እና public discussion እንዲኖር፣ ሀገራዊ በሆኑ ጉዳዮች ላይ ውይይት እንዲኖር የማድረግ ነው። በዚህ ዓመት እስከሚቀጥለው ዓመት ህዳር ድረስ በየወሩ የሚካሄድ በተለይ ትምህርት ላይ public lecture ይካሄዳል። ባለፈው በቅርቡ በህዳር 27 ፕሮፌሰር ባህሩ ዘውዴ በተለይ የዩኒቨርሲቲ ትምህርት ታሪክ በኢትዮጵያ በሚል ገለጣ አቅርቧል። የሚቀጥለው ያው ሚዲያም እዚህ ስላላችሁ ታህሳስ 25 የሚቀርብ ይሆናል።
ርዕሱም የዶክተሬት ትምህርት እና የክብር ዶክተሬት ሽልማት በኢትዮጵያ የሚል ነው የሚሆነው። እንዲህ እያልን እንቀጥላለን። Already fixed የሆነ schedule የሆነ ነው። Distribute ም እያደረግን ነው። Information ኑን ከፈለጋችሁ የኢትዮጵያ ሳይንስ አካዳሚ website ኣችንን ማየት ያስፈልጋል። በኢትዮጵያ ሳይንስ አካዳሚ web list ከሌላችሁ ያንን አድራሻችሁን ብትሰጡን እዛ ውስጥ እናስገባና በየጊዜው የምንልክላችሁ ነው የሚሆነው። በየሳምንቱ በየ15ቱ የሚካሄድ በተለይ በብላቴን ጌታ ኅሩይ ወልደስላሴ ስነ ጥበባት ማዕከል የሚካሄድ በጣም ጠንከር ያለ ትምህርታዊ የሆነ ገለጻ ይካሄዳል። ይሄ ኢትዮጵያ ሳይንስ አካዳሚ ውስጥ ነው የሚካሄደው። በየ8 ሰዓት ነው የሚካሄደው። ስለዚህ ሁላችሁም ተጋብዛችኋል። የ public lecture ኡ እዚህ ነው የሚካሄደው። ነገር ግን በየቅዳሜው የሚካሄደው እዛው እኛ ግቢ ነው። ግቢውን መጥታችሁ እንድታዩ ደግሞ በተለይ ተማሪዎች ጥሪ እናቀርባለን። ውስጥ የሚታዩ exhibit ኦች፣ ብዙ አይነት exhibit ኦች አሉ፣ ትምህርታዊ የሆኑ። ልጆቻችሁንም ይዛችሁ በተለይ high school ላይ ያሉ መጥተው እንዲያዩ ብታደርጉ፣ ግቢውንም ብትመለከቱት ጥሩ ነው ለማለት ነው። I think ይሄንን ካልኩኝ ስለመጣችሁ እጅግ በጣም በጣም አድርገን እናመሰግናለን። የነገ ሰው ይበለን። ተባረኩ።